በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የማይገባንን ሕይወት ሊሰጠን የማይገባውን መከራ የተቀበለ፣ የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል የደፋ፣ ሊያከብረን የተዋረደ ሰው ሊያደርገን ሰው የሆነ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ሕፃን ተወልዶልናል የሚል ነው። የመጽሐፉን ክፍል አንድ ጊዜ አነብላችኋለሁ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይላል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባሕር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብህን አብዝተሃል፣ ደስታህንም ጨመርህላቸው። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና የደግፈው ዘንድ በዳዊት ዙፋንና በመንግሥቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን፣ ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ። ትንቢተ ኢሳይያስ በሊቃውንት አንደበት ደረቅ ሐዲስ እየተባለ ይጠራል። ለስሙ ብሉይ ኪዳን ይባል እንጂ በውስጡ ስለ ጌታችን ስለ ኢየሱስ ክርስቶስ በብዛት ኢሳይያስ ስለጻፈ፣ ስለ ምስጢረ ሥጋዌ በብዛት ስለተናገረ ሊቃውንቱ ደረቅ ሐዲስ ይሉታል። የሚገርማቸው ይህ ብቻ አይደለም። ኢሳይያስና ኢየሱስ የሚለው የስም ትርጉም አንድ ነው። ኢሳይያስ ማለት መድኃኒት ወይም እግዚአብሔር አዳኝ ነው ማለት ነው። ኢየሱስ ማለት ደግሞ መድኃኒት ወይም አዳኝ ማለት ነው። ስለዚህ የስሙ ትርጉም ልክ እንደ ኢየሱስ የሆነው ኢሳይያስ ስለ ጌታችን ስለ ኢየሱስ ክርስቶስ በስፋት ጽፏል። ለምን? የስሙን ትርጉም ስለተሸከመ ነው። ዛሬም ስሙን ከተሸከምን በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር ከተባልን ወገኖቼ ስለ እርሱ አብዝተን ልንናገር ይገባል። በሕይወታችን፣ በትዳራችን፣ በኑሯችን፣ በቃላችን ስለ ክርስቶስ ልንናገር ይገባል። እሱ ትልቅ አምላክ ነው። ብንናገርለት ከተናገርንለት በላይ፣ ብናምነው ካመንነው በላይ፣ ብናመሰግነው ካመሰገንነው በላይ፣ ብንሰብክለት ከሰበክንለት በላይ ነው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ብፁዕ አቡነ ጎርጎርዮስ ብዙ ጊዜ የሚሉት ነገር ነበረ። የስብከት ማዕከሉ ክርስቶስ ነው። ክርስቶስ የሌለበት ስብከት ሁሉ ተረት ተረት ነው። ስለዚህ እንዳያልቅባችሁ ከኩሬው ወይም ከወራጁ እንዳትቀዱ ከምንጩ ቅዱ ይሉ ነበረ። ምንጩ ወንጌል ነው። ምንጩ ክርስቶስ ነው ወገኖቼ። እሱ የማያልቅ ርዕስ ነው። የዓለም ርዕስ ያልቃል እኮ፣ ገደብ አለው፣ ድንበር አለው። ገደብ የሌለው ድንበር የሌለው ሁልጊዜ በአዲስ ማንነት የሚገለጽ አዲስ ርዕስ፣ የማያልቅ ርዕስ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እንዳንጋርደው ወገኖች ልንገልጠው ያስፈልጋል። ጌታ በምን ምክንያት ይመስላችኋል በበረት የተወለደው? ዓለም ሁሉ እንዲጻፍ ቄሳር ትእዛዝ አዘዘ። ስለዚህም ወደ ቤተልሔም ሄዱ። ወደ ቤተልሔም ሲሄዱ ግን ቤተልሔም በእንግዶች ተሞልታ ነበረ። ስለዚህ ለክርስቶስ እናቱ ለድንግል ማርያም ስፍራ ታጣ። እመቤታችንም መውለጃዋ ስለደረሰ በበረት ወለደችው። ወገኖች ለክርስቶስ ስፍራ ታጣ። ዛሬም በብዙ እንግዳ ተሞልተናል ወገኖች። በእንግዳ ሃይማኖት፣ በእንግዳ ትምህርት፣ በእንግዳ ፍልስፍና፣ በእንግዳ የስጋ ብላት፣ በእንግዳ የስጋ ዘዴ ተሞልተናል ወገኖች። ስለዚህ ስፍራ እንዳናጣለት ልንጠነቀቅ ይገባል። አንድ ትልቅ አባት በመስቀሉ ክብረ በዓል ጊዜ የተናገሩት ነገር ነበረ። እሌኒ ንግሥት የጌታችን የኢየሱስ ክርስቶስ መስቀልን ከተቀበረበት በብዙ ሱባኤ በብዙ ጸሎት አወጥተዋለች። ግን አሉ ዛሬ በዘመናችን መስቀሉ ተቀብሯል፣ ስለዚህ ተባብረን ልናወጣው ይገባል ብለዋል። እውነት ነው። ፍቅሩ እንዳይረሳ ወገኖች፣ ደሙ እንዳይረሳ፣ ስለኛ የከፈለው ዋጋ፣ ስለኛ የተቀበለው መከራ እንዳይረሳ። እሱ እኮ ለኛ ሲል ነው እርቃኑን አደባባይ ላይ የተሰቀለው ወገኖች። ስለዚህ እርሱን ልንገልጥ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷል። እግዚአብሔር ይመስገን። የእርሱ መወለድ የእርሱ ልደት ደግሞ ዝም ብሎ ተራ ልደት አይደለም። የክርስቶስ መወለድ ይሄ ዓለም ድጋሚ የተፈጠረበት ምስጢር ነው ወገኖች። የክርስቶስ መወለድ የሰላም መወለድ ነው። የክርስቶስ መወለድ የፍቅር መወለድ ነው። የእሱ መወለድ የምህረት የቸርነት መወለድ ነው። የእግዚአብሔር መወለድ ነው ወገኖቼ። አንዳንድ ታላላቅ ሰዎች ሲወለዱ ከእነርሱ ባሻገር ወዳለው ነገር ይመሩናል እኮ። አንድ ፈላስፋ ከተወለደ ካደገ በኋላ በብዙ ትግል ውስጥ ካለፈ በኋላ ወደ እውነት ሊመራን ይችላል። አንድ ነፃ አውጪ ከተወለደ እሱም ካደገ በኋላ ምናልባት ወደ ነፃነት ወጋገን ሊመራን ይችላል። ታላላቅ ሰዎች ከነሱ ውጪ ወዳለው ነገር ነው የሚመሩ። ክርስቶስ ግን ወገኖች ሲወለድ ወደ ራሱ ነው የመራን፣ ራሱን ነው የጋበዘን። ለዛ ነው ብሉኝ ጠጡኝ ያለው ወገኖች። ያው እሱ ስለ ሰላም ሊሰብክ ብቻ አልመጣም፣ ሰላም ሆኖ ነው የተወለደው። እሱ ስለ ፍቅር ሊመሰክር ብቻ አልመጣም፣ የሚዳሰስ አካል ያለው ፍቅር ሆኖ ነው የተወለደው ወገኖች። ስለዚህ በዓሉን ስናከብር እርሱንም በማወቅ እሱንም በመረዳት ሊሆን ይገባል። አንዳንድ ሰው ዝም ብሎ በልማድ ባህሉን የሚያከብር አለ። እንደዛ እንዳይሆንብን። በዓሉን ብቻ የምናከብር ከሆነ በዓመት አንድ ጊዜ ነው። እርሱን ግን የምናከብር ከሆነ በየዕለቱ፣ በየሰዓቱ፣ በየደቂቃው ነው ወገኖች። እነ ያሲን አረፋት፣ እነ መሐመድ አባስ የክርስቶስን ልደት እኮ ያከብሩ ነበረ ቤተልሔም ተገኝተው። ግን እርሱን ማመን አልሆነላቸው፣ አምላክነቱን መቀበል አልሆነላቸውም ወገኖቼ። ስለዚህ በዓሉን ብቻ እንዳናከብር ራሱንም ልናከብረው ይገባል። እግዚአብሔር ማስተዋሉን ይስጠን። እስቲ ወደ ክፍሉ እንግባ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም ነው የሚለው። እዚህ ጋራ ኢሳይያስ የጭንቀትን ትርጉም ነው ያስቀመጠው። የጭንቀት ትርጉሙ ምንድን ነው? የጭንቀት ፍቹ ምንድን ነው? ጨለማ ነው። ጨለማ። ነገር ግን ተጨንቃ ለነበረች ምን አይሆንም? ምን ያህል ጨለማ አይሆንም።
ጨለማ ምንድን ነው ወገኖቼ? የመጀመሪያው የጨለማ ጉዳት ራሳችንን እንድናይ አያደርግም። ቀጥሎ በዙሪያችን ያሉትን ነገሮች እንድናይ አያደርግም። በጨለማ የተቀመጠ ሰው ለእርሱ ምንም ነገር አይታየውም። ጭንቀትም ወገኖቼ ልክ እንደ ጨለማ ነው። የምትጨነቁ ከሆነ እግዚአብሔር የሰጣችሁ ጸጋ፣ እግዚአብሔር ያደረገላችሁን ውለታ ማየት አትችሉም። በዙሪያችሁ ምንም ነገር አይታያችሁም እንጂ የሚወዷችሁን የወዳጆቻችሁን እንኳን ፍቅር መመልከት አትችሉም ከጨነቃችሁ። ይሄ መጀመሪያው ነው። ሁለተኛውስ ጨለማ እግር ቢኖረንም የማያራምድ ነገር ነው። በጨለማ ያለ ሰው መራመድ አይችልም እኮ። የተጨነቀ ሰውም ወገኖች ልክ እንደዛው ነው። ጭንቀት ተስፋን የሚበላ ብል ስለሆነ፣ ተስፋን የሚያበላሽ ዝገት ስለሆነ፣ የተስፋችንን እግር ስለሚሰብር ጭንቀት መራመድ ያቅተናል። ሰው ሁሉ የሚራመደው በሁለት እግሩ እንዳይመስላችሁ። ሰው ሁሉ የሚራመደው በተስፋው ነው። ስለዚህ አትጨነቁ ወገኖቼ። ለጭንቀትና ለውሻ ከሮጡለት መቆሚያ የለውም ይባላል። በጭንቀት የምንፈጥረው የምናስተካክለው ነገር እኮ ምንም የለም። ለዛ ነው ጌታችን ስለ ነገ አትጨነቁ፣ ለቀኑ ምን ይበቃዋል? ክፋቱ ይበቃዋል ብሏል። አትጨነቁ ያለ እኮ እግዚአብሔር ብቻ ነው። የምድር ነገስታት ጭንቀትን ያዝሉናል። ሚዲያው ሁሉ ስለ ጭንቀት ነው የሚናገረው። አትጨነቁ ያለ ግን ክርስቶስ ነው ወገኖች። ለቀኑ ምን ይበቃዋል? ክፋቱ ይበቃዋል። ክፋቱ የሚለውን ቃል እኛ ብዙ ጊዜ ኃጢአቱ ብለን ነው የምንተረጉመው፣ ግን አይደለም። ክፋቱ ሲል ውጣ ውረዱ፣ ድካሙ ይበቃዋል። ስለዚህ ዛሬ ላይ ደስ ይበላችሁ ነው። ዛሬ ላይ እግዚአብሔርን አመስግኑ ነው ወገኖች። እንደው አልሆነልንም እንጂ ብንጨነቅማ ለነፍሳችን ብንጨነቅ ጥሩ ነበር። እግዚአብሔር ለሚያየው እግዚአብሔር ለሚመለከተው መንፈሳዊ መልክ መንፈሳዊ ውበት ብንጨነቅ ጥሩ ነበር። ስለዚህ የማያስጨንቀው እንዳያስጨንቀን ልንጠነቀቅ ይገባል። ኢሳይያስ ነገር ግን ተጨንቃ ለነበረች ጨለማ አይሆንም አለ። ለምን? ሕፃኑ ክርስቶስ ሊወለድ ነውና። ወገኖቼ ጭንቀትን ጨለማን በነበር ማውራት የምትችሉት ክርስቶስ ሲረዳችሁ ነው። እግዚአብሔር ሲረዳችሁ ነው። እሱ ይቅር ሲላችሁ እንዳልበደለ አድርጎ፣ እሱ ሲያበረታችሁ እንዳልደከመ አድርጎ፣ እሱ ሲያጽናናችሁ እንዳላዘነ አድርጎ ነው የሚያቆማችሁ ወገኖች። ዝቅ ብሎ በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል ነው የሚለው። እዚህ ጋራ ሶስት ከተማዎች ተጠቅሰዋል። የመጀመሪያው ማን ነው? ዛብሎን። ሁለተኛውስ ንፍታሌም፣ ሶስተኛውስ የአሕዛብ ገሊላ። እነዚህ ከተማዎች ለምን ተጠቀሱ? ዛብሎን የያዕቆብ 10ኛ፣ የልያ ደግሞ ስድስተኛ ልጅ ነው። ልያን በመጽሐፍ ቅዱስ ውስጥ እናውቃታለን። በባሏ በያዕቆብ የተወደደች አልነበረችም። ያዕቆብ የማይወዳት ነበረች ልያ። እግዚአብሔር ግን በልጅ በረከት ባረካት። ባሏ ያዕቆብ ባይወዳትም በላይ በላዩ በላይ በላዩ እግዚአብሔር ልጅ ይሰጣት ነበረ። ስለዚህ ስድስተኛው ልጇን ስትወልድ ምን አለችው? ዛብሎን አለችው። ዛብሎን ማለት መኖሪያ ማለት ነው።